ሰላም ሰላም እህቶቼ፣ እንዴት ናችሁ? ወገኖቼ ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እና ዛሬ የመጣሁበት ምክንያት አንድ አለኝ ማለት ነው። ምክንያቱም ያው ያውቁትን ማሳወቅ መልካም ነው እንደሚባል እኔም አይቼ ነው። እኔም ስለሌላ ነገር የተማርኩት ትምህርት የለኝም። በእርግጥ ሰው ስጠቀም ያየሁትን ነገር እኔም እስቲ ልሞክር ብዬ ሞክሬያለሁ ማለት ነው። የሞከርኩትም ነገር ለምንድን ነው ብላችሁ ብትጠይቁኝ በሙቀት ይሁን በምን ይሁን አላቅም፣ ብቻ ጠቋቁር ነገር ፊቴ ላይ እየወጣብኝ ነበር ማለት ነው። እንደ ሽፍታ ሆኖ ይወጣብኝና ከዛ በኋላ ይጠቁራል ቦታው ማለት ነው። እና ይሄንን የሚያስወግድልኝ ነገር በጣም አጥቼ ነበረ፣ ተቸግሬ ነበር ግን ማለት ነው። እኔ የሚያየሁት ከ YouTube ነው። ያየሁት YouTube ከማን YouTube ነው ብላችሁ ብትጠይቁኝ የተንቢ YouTube፣ ከእሷ YouTube ነው ያየሁት። ይሄንን ስትጠቀም ማለት ነው። ይሄንን ማክስ ስትጠቀም ያየሁት እሷ ናት። እና ከእሷ YouTube ወስጄ እኔም ተጠቀምኩኝ ማለት ነው። ይሄኛው ማክስ ምንም አይነት ጉዳት የሌለ ነው። ተቀብቻለሁ እንደምታዩኝ ተቀብቼ ፊቴ ላይ ትንሽ ሲቆይ ለብ ባለ ውሃ እታጠባለሁ። እና ይሄ እንዳለ ሆኖ ማለት ነው። ይህንን ተቀብታችሁ በሳሙና ከታጠባችሁ በኋላ ፊታችሁ ተቀብታችሁ ፊታችሁ ላይ ሲደርቅ ማለት ነው። ከታጠባችሁ በኋላ ይሄ ተመሳሳይ የራሱ ክሬም አለው። ይሄ ማክስ ነው፣ ይሄ ክሬም ነው ማለት ነው። ይሄኛውን ክሬም ማለት ነው። ታያችሁን? ይሄኛውን ክሬም ማለት ነው። እውነት ለመናገር ነው። እኔ ያው ሰው ስጠቀም አይቼ እኔም ተጠቀምኩኝ። እኔ የተጠቀምኩትን ነገር ደግሞ ለውጥ ያየሁበትን ነገር ለእናንተም ልንገራችሁ በቅንነት ማለት ነው። እውነቴን ነው። በዚህ ማክስ አድርጌ ታጥቤ ፊቴ ላይ እንደምታዩ ካደረቀ በኋላ ማለት ነው። እንደዚህ ካደረቀ በኋላ ለብ ባለ ውሃ እታጠባለሁ። ከዚያ በኋላ ይሄን እቀባለሁ ማለት ነው። በጣም ለውጥ አግኝቼበታለሁ። እውነቴን ነው የምላችሁ፣ በጣም ለውጥ አግኝቼበታለሁ በሁለቱ ማለት ነው። እና በጣም ተቸግሬ ነበረ። ከዛ እንደ ብጉር ሆኖ ከወጣ በኋላ ቦታው በጣም እየጠቆረብኝ አስቸግሮኝ ነበረ። እና በዚህም ጭምር ማለት ነው ይህንንም መጠቀማችሁን ያው ተጠቀሙ። ግን ይህንን ብትጠቀሙ ሎሚ በ خل ማለት ነው። خل ታውቃላችሁ? በአረብኛ خل ነው። ያው ኢትዮጵያ ምንድን ነው የሚባለው? አቼቶ ነው የሚባለው። አቼቶ በሎሚና በትንሽ ስኳር እውነት በቃ እንደዚህ ማሸት ማለት ነው። የጠቆረበትን ቦታ እንደዚህ እንደዚህ ማሸት። እና እኔ ተምሬ አይደለም፣ ከተማረ ሰው ያየሁትን ያገኘሁትን ነው የምነግራችሁ። እና እንደዛ እላችኋለሁ። ዛሬ ያጋጠመኝን ነገር ልንገራችሁ እህቶች፣ እውነት እንደኔ እንዳትሸወዱ ማለት ነው። እንዳትሸወዱ። እኔ እንጃ እንዴት እንደተሸወድኩኝ አላቅም። እኔ የጸጉር ቅባት ነበረ ሊገዛ አስቤ በፌስታል ውስጥ ያረኩት ማለት ነው። የጸጉር ቅባት ማለት ነው። እነዚህ ያው ይሄና ይሄ ያው ማክስ ነው። እየጨረስኩ ነው። ውስጡን አሳይቻቸዋለሁ። እኔ እንጃ ቆይ እውነት አሁን እየጨረስኩ ነው። ያው አያችሁ ግማሽ ሆኗል እየተጠቀምኩ ስለሆነ ማክሱ ማለት ነው። ክሬሙ ይኸው ይሄን ይመስላል። እና ይሄ እንዳለ ሆኖ ማለት ነው። የጸጉር ቅባት ኮኮናት ቅባት ብዬ ነበር እኔ ገዝቼ እንትን ያልኩት ማለት ነው። ይህንን ጋር አላየሁትም፣ ታዩታላችሁ። ይኸው ይህንን ጋር እኔ አላየሁትም ማለት ነው። ዝም ብዬ እንደዚያች የኮኮናት ቅባት መሰለኝና ይዤላችሁ መጣሁ። ከመጣሁ በኋላ ምን ቢሆን ጥሩ ነው? ወይ በጣም ያስቃል እንጂ እግዚአብሔርን መጥቼ ሲከፍተው በኢየሱስ ክርስቶስ እውነቴን ነው የምላችሁ። እንዴ ይኸውት እንግዲህ በቦክስ ልበለው እዩት እንዴ አያችሁ የምን እንደሆነ ግን ተረድታችሁታል። شوفوا كيف شوفوا ይሄ ለካን ያላየሁትም። ከዛ አምጥቼ የጸጉር መስሎኝ ጸጉሬን ልቀባ እንደዚህ ስከፍተው እኔን አየሁ፣ ጽሁፉን አየሁ። በኢየሱስ ስም ለካ ይሄ የዚህ ማንሻ ነው ለካ። አያችሁ፣ እነዚህ አረቦቹ የሚያነሱት ሄር ሪሙቭ ፍሮም ውመን ይላል። ሄር ሪሙቭ ፍሮም ውመን የሴቶች ጸጉር ማንሻ እንትን ነው ማለት ነው። ይህ በሱካር በሎሚ አረቦቹ ጸጉራቸውን እንደዚህ የሚነጩት ማለት ነው። እኔ እንኳን በዚህ ተነጭቼ፣ ኧረ በስመ አብ መንፈስ እግዚአብሔርን እስቲ እዩት። በዚህ ሰው ተነጭቶ እንግዲህ እስቲ ልሞክረው። እግዚአብሔር እስቲ በምን በምንስ ይነሳል? ይሄ ቆይ ስማ ድንጋይ አልኳችሁ። ይሄ እንዴት ተደርጎ ቆይ በትንሽ እስቲ እንዴት ነው መደረገው? እንዲህ ነው። ቆይ አሁን ይሄንን እንዴት ነው የሚያነሳው? እንዴት ነው የሚያነሳው? በክብር እስቲ ይኸው እንደዚህ አድርጌያለሁ። አሬ አያችሁ፣ እንዲህ ነው የሚያነሱት ማለት ነው። ኧረ በስመ አብ እንዴት የቱ ጋር እጄ ላይ ፀጉር የለም እንደምታዩት፣ ያው ያለበትን ባለበት ቦታ እንደዚህ ተደርጎ ያው እንዲህ ነው የምነሳው። ስንት ዞዞ ነው ይህንን የሚያነሳው ደግሞ። እና እንደዚህ ነው፣ እንዳትሸወዱ። የምትገዙትን ነገር እውነት በጥንቃቄ መግዛት አለብን ማለት ነው። ሳናይ ዝም ብለን ከምንገዛና ብራችንን ከምንከስር፣ ያው ለእኔማ ትንሽ ነው 10 ሪያል ያኔ ማፊ ሙሽኪላ። እና ይሄን እላችኋለሁ እህቶቼ፣ ወገኖቼ፣ ጓደኞቼ። እና በዛ አጋጣሚ እኔንም ያው እንዳትረሱኝ በእግዚአብሔር share አድርጉኝ እና subscribe፣ share እና እንደዚህ ልምድ የወሰድኩትን ነገር እኔም ለእናንተ ለማቅረብ ዝግጁ ስላልኩኝ ማለት ነው። Share አድርጉኝ፣ subscribe አድርጉኝ። Subscribe ብላለች እመቤት። እና ይሄን እላችኋለሁ። አንዳንዴ ያው ቦርቆቅ ማለት ግድ ነው። ይሄን ነው የምላችሁ እንግዲህ ምን ማለት ይቻላል። እና እግዚአብሔር ይባርካችሁ፣ ተባረኩልኝ። Share እንዳትረሱ። ክቡ ክቡ YouTube እና ክቡ ክቡ ክርስቲያን YouTube ቤተሰብ የምትሆኑትም ካላችሁ share፣ subscribe አድርጉኝ። ተባረኩልኝ። መልካም ቀን ይሁንላችሁ።